የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ውሳኔ እጅግ በጣም እያነጋገረ ይገኛል። አሁን ድረስ የአዘርባጃንን መርከቦች አልለቀቁም። በዚህም የተነሳ አዘርባጃን ወደ ኃይል እርምጃ ልትገባ ትችል ይሆን ወይ የሚለው ስጋት ፈጥሯል።
ከህዳር 7 2004 ጀምሮ በኤርትራ ባለስልጣናት የታሰሩት መርከበኞችና መርከብ ጉዳይ ወደ ግጭት ሊያመራ ይችላል የሚለው ስጋትንም ፈጥሯል። አዘርባጃን ጉዳዩን በከፍተኛ ትኩረት የዲፕሎማሲያዊ ጫና እያሳደረች እየተከታተለች ትገኛለች። ከዚህ በኋላ የሚመጣው እርምጃ ምናልባት የኃይል ሊሆን ይችላል የሚል ስጋትም ፈጥሯል። የአዘርባጃን ውጭ ጉዳይ ሚኒስቴር ቃል አቀባይ ሀጂዛዲን ላለፉት ረጅም ጊዜያት ላለፉት በርካታ ቀናት የኤርትራ ባለስልጣናት የወሰኑት ውሳኔ እጅግ አደገኛና ትክክለኛ እርምጃ ያልሆነ ነው። እነዚህ መርከቦች በውስጣቸው 18 መርከበኞችን የያዙ ሲሆን በስዊዝ ካናል በኩል ወደ አቡዳቢ ይጓዙ ነበር። ነገር ግን የአየር ሁኔታው አስቸጋሪ በመሆኑ ወደ ኤርትራ ባህር ክልል በመግባታቸው ላለፉት 7 ቀናት ያለ አግባብ እንዲያዙም ሆነዋል ወይም ታስረዋል። የኤርትራ ውሳኔ አዘርባጃንን ያስቆጣ ሲሆን ጉዳዩን በዓለም አቀፍ መገናኛ ብዙኃን ሳይቀር እያስተጋቡት ነው። የአዘርባጃን ውጭ ጉዳይ ሚኒስቴር ቃል አቀባይ ሀጂ ዛድ ለሮይተርስ ሲናገሩም ሲኤምኤስ ኢጊድ እናም ሲኤምኤስ 3 የሚባሉ መርከቦች በአዘርባጃን በካስፒያን የባህር ኃይል አገልግሎት በቢደብሊው በተባለ ተቋም የሚተዳደሩ ናቸው። በዚህ አስቸጋሪ የአየር ጸባይ ሁኔታ ውስጥ ሆነው ሳለ ወደ ኤርትራ የባህር ክልል ገብተዋል የተባሉት መርከብና መርከበኞች ጉዳይ የአዘርባጃን ውጭ ጉዳይ ሚኒስቴር መስሪያ ቤት የተለያዩ ጥረቶች እያደረገ መሆኑን አስታውቋል። ከኤርትራ ባለስልጣናት ጋር የመጀመሪያ ግንኙነት ቢደረግም መርከቦች አስፈላጊውን መረጃ ሁሉ አላቀረቡም በሚል ሊለቋቸው አልፈለጉም ተብሏል። አዘርባጃን ጉዳዩን ለመፍታት በኢትዮጵያና ሩሲያ በሚገኙ ኤምባሲዎቿ በኩል ወደ ኤርትራ የዲፕሎማቲክ ማስታወሻ በተደጋጋሚ ልካለች። ችግሩን ለመፍታት መርከቦቹንና መርከበኞቹን ለማስፈታት አስፈላጊውን የቆንስላ የሕግ ድጋፍ ለማድረግ ጥረት እየተደረገ ነው ሲሉም ሀጂ ዛድ ተናግረዋል። አዘርባጃን በተለያዩ ችግር ውስጥ ያለችና አሁንም ድረስ ያልበረደ ጦርነት ውስጥ በተከታታይ የምታደርግ ሀገር ናት። በተለይም ከአርሜኒያ ጋር የሚያደርጉት ጦርነት በዋናነት በእነ ቱርክ ሳይቀር የሚደገፍ ነው። አዘርባይጃንና አርሜኒያ በተለይም ባለፉት በርካታ አስርተ ዓመታት ሲዋጉ ኖረዋል። ናጎርኖ ካራባክን ለመገንጠል ሲካሄድ በነበረውና 30,000 ያክል ሰዎች የሞቱበት ውጊያ ነበር። ይህ ውጊያ ቆሞ እንደ አውሮፓውያን ዘመን ቀመር 1994 የተኩስ አቁም ስምምነት ከተደረሰ በኋላ ግዛቷ በአርሜኒያ በሚደገፉ አርሜናውያን ቁጥጥር ስር ቆይታ ነበር። ከተኩስ አቁም ስምምነቱ በኋላ አልፎ አልፎ ግጭቶች ቢኖሩም ካለፈው 1ና 2 ዓመታት ጀምሮ ደግሞ በድጋሚ ከፍተኛ ጦርነት ውስጥ ገብተው ቆይተዋል። በናጎርኖ ካራባክ ጉዳይ በሁለቱ ሀገራት መካከል ባለፈው ዓመት ሲደረግ የነበረው ጦርነት ለማስቆም ተደጋጋሚ የተኩስ አቁም ስምምነቶች ቢፈረሙም ሳይከበሩ ቆይተዋል። ይሁን እንጂ አሁን ላይ አዘርባጃን ከፍተኛ ድል ማስመዝገቧን ተከትሎ በሩሲያ የተደረሰው ስምምነት ተግባራዊ ሆኗል። ከፍተኛ ስትራቴጂካዊ ጠቀሜታ ያላት ሹሺ የተባለችው ከተማ በአዘርባጃን ጦር እጅ ወድቃለች። በስምምነቱ መሰረት አርሜኒያ ከናጎርኖ ካራባክ ድንበር ውጪ የያዘችውን አንዳንድ አዘርባጃን ይዞታዎች ለቃ ትወጣለች ተብሏል። ናጎርኖ ካራባክን በአርሜኒያ ጋር የሚያገናኘው መንገድ የሚገኝበት የላቺን ግዛትም የአርመን ኃይል ለቆ መውጣቱ ይጠበቅበታል። በምትኩም 1960 የሩሲያ ሰላም አስከባሪዎች እንዲገቡና ለ5 ዓመታት እንዲቆዩ ተስማምተዋል። ይህም ለአዘርባጃን የድል ዜና ሲሆን ለአርመኖች ደግሞ ከባድ ሽንፈት ብሎም በመንግስት ላይ ተቃውሞን ያስነሳ ጉዳይ ነበር። የቀድሞ የሶቪየት ህብረት አንድ አባል የነበረችው አዘርባጃን በተለይም ከቱርክ ጋር ጥብቅ ወዳጅነት አላቸው። ከአርመን ጋር በነበራት ግጭትም የቱርክ ድጋፍ ከፍተኛ ነበር። በባህልና በእምነት በርካታ የሚጓሯቸው ነገሮች በመኖሩ ምክንያት የቱርክ ድጋፍ እጅግ ከፍተኛ ነው። አሁንም በዚህ መርከብና መርከበኞች እስር ጉዳይ የኤርትራ ውሳኔ ውስጥ በቀጥታ የቱርክ እጅ ሊገባ እንደሚችል ይታመናል ወይም ይገመታል። ዲፕሎማሲያዊው ጥረት ካልተሳካ ሊሆን የሚችል ነው ይሄ እርምጃ። ታዲያ የኤርትራ ውሳኔ ነገሩን ወዴት ሊገፋው ይችላል የሚለውን የሚያሳይ ነው የሚሆነው። በዓለም አቀፍ የባህር ላይ ትራንስፖርት ሕግ መሰረት የሚዳኝ ሊሆን እንደሚችልም ምንም ጥርጥር የለውም። የምስራቅ አፍሪቃ የባህር መስመር በብዙ ፈተናዎች የተሞላ ነው። የአየር ንብረቱ፣ የባህር ላይ ወንበዴዎች አካባቢውን አስቸጋሪ ያደረጉት ናቸው። መስመሩ በመርከቦች ከሚጨናነቁ የዓለማችን የባህር ላይ መንገዶች አንዱ ነው። በቀይ ባህርና በስዊዝ ካናል በኩል ለማለፍ የሶማሊያ የባህር ዳርቻዎችን አቋርጠው ያልፋሉ። አውሮፓና እስያን የሚያገናኘው አጭር የባህር መስመር ነው። ከዓለም አቀፍ የባህር ንግድ 12% ያህሉ በቀይ ባህር በኩል ያልፋል። ከቅርብ ጊዜያት ወዲህ ግን አካባቢው መረጋጋት ርቆታል። በኢራን የሚደገፉት የየመን ሁቲ አማጽያን በጋዛ ከእስራኤል ጋር እየተፋለሙ ያለው ሐማስን በመደገፍ መርከቦች ላይም በተደጋጋሚ በተለያየ ጊዜ ጥቃት ያደርሳሉ። እነዚህ ጥቃቶች የምዕራባውያን የባህር ኃይል ያሳሰቡም ሆነዋል። በአሳ አስጋሪዎች ላይም የሚፈጸመው ዝርፊያ እንዲበረታ ምክንያት ከሆኑ ነገሮች አንዱ ይህ እንደሆነም ይነገራል። የባህር ላይ ዝርፊያ በህንድ ውቅያኖስ ላይ የሚንቀሳቀሱ አሳ አስጋሪዎችን ከባድ የሆነ ጭንቀት ውስጥ ነው የዳረጋቸው። ይህም ጉዳይ በስፋት ሲዘገብ ቆይቷል። የአፈና፣ የግድያና የሌሎች አሰቃቂ ጥቃቶች ታሪኮች ደጋግሞ መሰማት ቢጀምሩም ብዙዎች ለስራ ወደ ውቅያኖሱ መመላለሳቸውን ግን አላቆሙም። የጀልባ ባለቤቶች በበኩላቸው በአካባቢው እየታየ የሚገኘው ህገወጥ ተግባር አካል ናቸው ብለው ለሚያምኗቸው የሶማሌ ጸጥታ አካላት በሺህ የሚቆጠሩ ዶላሮች እጅ መንሻ ለመክፈል መገደዳቸውን ይናገራሉ። አሁን ደግሞ መሰል ስራ ወይስ ህጋዊ እርምጃ ባይታወቅም ብዙም ስማቸው ሲጠቀስ የማንሰማው ኤርትራውያን የአዘርባጃንን መርከቦች ማገታቸው ጥያቄ ፈጥሯል። በሁለቱ ሀገራት መካከል ያለውን ውጥረትም ያባባሰ ሲሆን አስፈላጊው document እስካልመጣልኝ ድረስ የውሃ ግዛቴን ጥሰዋልና በቀላሉ አልለቃቸውም እያለች ትገኛለች። አሁን ሶስቱ መርከበኞች ከኤርትራ የተያዙበት አዘርባጃን ቅሬታ አቅርባለች። የአዘርባጃን ሰንደቅ ዓላማ የሚያውለበልቡ ሶስቱ መርከቦቿን ሰራተኞቻቸው ከባለፈው ህዳር ወር ጀምሮ የተያዙባት አዘርባጃን ቅሬታ ማቅረቧም የአዘርባጃን ውጭ ጉዳይ ሚኒስቴር ቃል አቀባይ አይዘን ሀጂ ዛዳም በትናንትናው ዕለት ማስታወቃቸው እንዲሁ በስፋት ተዘግቧል። ሀጂ ዛዳን ለሮይተርስ ሲናገሩም ሶስቱ መርከቦች እና ሁሉም የአዘርባጃን ዜግነት ያላቸው 18 ሰራተኞቻቸው በስዊዝ ቦይ በኩል ወደ አቡዳቢ እየተጓዙ በነበረበት ወቅት ባጋጠማቸው አስቸጋሪ የአየር ሁኔታ ምክንያት ወደ ኤርትራ የውሃ አካል ከገቡ በኋላም ህዳር 7 2024 በቁጥጥር ስር መዋላቸው እስካሁንም አለመለቀቃቸው ነገሩን አክርሮታል። በካስፒያን ማሪን ሰርቪስ ቢቪ የአዘርባጃን ቅርንጫፍ ስር የሚተዳደሩት ሲኤምኤስ ፋህሊያን፣ ሲኤምኤስ አይጅድ እና ሲኤምኤስ 3 የተባሉ ሶስት መርከቦች የኤርትራ ባለስልጣናትን አግኝተው የነበረ ቢሆንም ዝርዝር መረጃ እንዳልሰጧቸው ሀጂ ዛዳ ገልጿል። ቃል አቀባዩ አዘርባጃን እስሩን ከሰማች በኋላ አዲስ አበባና ሩሲያ በሚገኘው ኤምባሲዎቿ በኩል ለኤርትራ ዲፕሎማሲያዊ መልእክት በተደጋጋሚ ልካለች። እስካሁን ግን ምላሽ አላገኘውም ትላለች።
ሰላም ቆዩን። ይህ ባዮ ዓለም ነው። መሰል ዓለም አቀፍ አነጋጋሪ የሆኑ ጉዳዮችን የምታገኙበት like፣ subscribe፣ share በማድረግ ቤተሰብ እንሆን።